ለ people ኡ respect ይኑራችሁ። የኢትዮጵያ ዩቲዩበሮች እንደ famous ኦች خلاص يكفي ፒፒቲ قولي enough፣ قولي enough።
Enough.
أيوه enough። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች እህት ወንድሞቼ፣ የምወዳችሁ ሁሉ አማን ሁሉ ሰላም። አሁንም ደግሜ መጥቻለሁ። ሚዲያ ላይ ዞር ዞር ስንል አንዳንዴ ልባችንን cut የሚያደርግ ነገር፣ ልባችንን broke የሚያደርግ ነገር ስናይ must discuss የሚባል ነገር አለ ማለት ነው። Reality ውን ነው እዚህ ጋር ውዶቼ፣ እንደዚህ አይነት ነገር ሲፈጠር ዝም ብለን አይደለም ሆያ ሆይ የምንለው። Okay, think about። ለምን አንዳንዴ ምንድን ነው እኛ ተመልካቾች፣ እኛ ወዳጆች፣ እኛ ደጋፊዎች የምናደርገውን ነገር እያስተዋልን አንደኛ ኦምኒያ ማለት ነው። እንደዚህ አይነት ነገር ሲፈጠር game ላይ የሚፈጠር ነገር ነው በብዛት ማለት ነው። እንደምታዩት በብዛት ይፈጠራል። By the way ያው እኔ ከዚህ በፊት ተከታታይ አይደለሁም። እኔ አብርሽ ሩታ ሲባል ነው ቲክቶክ የሚሄድኩት ማለት ነው። ያው ጊዜ የለኝም፣ I'm sorry ውዶቼ ማለት ነው። እና እዚህ ጋር ግን ሁሌ ጊዜ የለኝም busy ነኝ ስል እንትቅር እንዳይላችሁ። ለምን እናንተ ቢያንስ ብዙዎቻችሁ ያው ከልጅ ጋር አይደላችሁም። ያው እኔ ስራዬን ስጨርስ ደግሞ ሌላ ስራ የራሴ ስራ የራሴም ልጅ ስላለ ነው። Sorry በዚህ ጋር እናንተ ፋዲ ናችሁ ለማለት አይደለም። እዚህ ጋር ትልቅ ይቅርታ። ሲቀጥል ውዶች የምወዳችሁ ማለት ነው። እዚህ ጋር እኔ አሁን ለምሳሌ የመጣሁበት ምንድን ነው፣ አንበሳውን የለቀቀችው ሰው አንበሳ የተደረገው በውስጥ ከቶፊክ ጋር ማውራት አለባቸው። ይሄ ነገር ማለት ነው ሚዲያ ላይ የወጣ ነገር ነው። አብርሽን ማሸማቀቅ አስፈላጊ አይደለም። Reality ቲክቶክ ላይ አሸማቀቁ ስንት ወር በጣም ያስጠላል። ሚዲያ እንዳንመጣ እያደረጉን ያሉት እነማ ትላልቅ famous ኦች። ይሄ ነገር እየተደረገ ያለው በ5,000 subscribe፣ በ10,000 subscribe፣ በ2,000 subscribe በትናንሽ ቻናል አይደለም፣ በእኛ በጥቃቅን ቻናል አይደለም፣ በእነ ኡምን አይነቱ አይደለም። ይሄ ነገር ሁሌ አብርሽ የሚያሸማቅቁት በጣም ትላልቅ ቻናል የሚባሉ famous ኦች ናቸው። For what must discuss። እኔ እንኮ ወላሂን እኔ ግራ ነው የሚገባኝ። እና አንበሳውን እንትን ያለችው ልጅ ባለቤቷ በዋትሳፕም በውስጥም ቶፊክን ማሳመን አለበት። ህዝቡ አሁን ሁላችንም ተነስተናል። በቃ ሁላችንም እዚህ ጋር አብርሽን እየተሳደቡ ነው፣ እዚህ ጋር ሌላ ነገር እያሉ ነው፣ እዚህ ጋር I'm sorry ውዶች፣ እኔ respect አለኝ ለሁላችሁም፣ እንኳን ለሁሉም ማለት ነው። እንኳን ቪዲዮ በምሰራበት ሰው ቀርቶ ቤተሰብ ላሉ ናችሁም፣ ግን እዚህ ጋር አብርሽም ሩታም ሁሉም ጥፋት አለባቸው። በቃ ለምን አንዳንዴ ውዶቼ እንደኔ አይደሉም እና አብርሽ ማለት እንደናንተ አይደሉም። እና አብርሽ ማለት group አላቸው። እና አብርሽ ማለት ለእነ አብርሽ ለሩታ ለአብርሽ ብለው የተፋለሙ ልጆች አሉ። ለነሱ think ማድረግ አለበት አብርሽ ከምን አይነት ሰው ጋር መዋል እንዳለበት፣ ምን እያደረገ እንዳለ። እኔ የሚያስደስተኝ ነገር ብቻ ሳይሆን እሱ የሚያስደስተው ሩታ የሚያስደስታት ብቻ ሳይሆን ቲክቶክ ላይ ያሉት ወገኖቹ፣ ጓደኞቹ። እኛ ለዩቲዩባችን ነው አንደኛ ደረጃ reality ውን ነው የምነግራችሁ። ቲክቶክ ላይ የምንሄደው ወሬ ፍለጋ ልናመጣላችሁ ዩቲዩብ ላይ reality ውን እንጂ እነሱ እኮ በእሱ profile ሆነው ብዙ ብዙ ደረጃ ቤተሰቦቻቸው ፎቶ የተዘገዘቀባቸው አለ። ልጅ ልጅ ልጅን የመሰለ ማለት ነው ፎቶ የተዘገዘቀበት አለ። ብዙ ደረጃ የተዳረሱ ልጆች አሉ። እናት አባት ፎቶ ተዘቅዝቆ የሚሰዳደቡበት በአብርሽ በሩታ በፍቅር የተነሳ ማለት ነው። ለእነሱ አብርሽ ሩታም respect ያስፈልጋቸዋል። Reality ውን ነው የምላችሁ። ኦምኒያ ምን ለማለት ፈልገሽ ነው የምትሉኝ በ comment ቪዲዮን አጨርሱት። ለምሳሌ ታረቁ። እኔ በጣም ነው ደስ ያለኝ። እንደነገርኳችሁ እኔ ጥል አልወድም። ተታርቀው ግን በሩቁ ነው፣ በሩቁ reality ውን በሩቁ ምች visit ሄዶ እዛ ማደር ደሩ like በሩቁ መከባበር ነው እኮ። አንድ ሰው ተጣልቶ ራሱ መከባበር ነው። ሲታረቁ ደግሞ በቃ ፍቅር ነው አለሰ ሰው ግራ እንዲጋባ አይሆንም። ለምን አሁን ህዝቡ ግራ ተጋብቷል። ኦምኒያ ግራ ተጋብቻለሁ። Reality ው ለምን እዚህ ጋር የሩታዬ ነገር አላለቀም፣ ሽማግሌ አልገባም፣ ሽማግሌ አላለቀም። እዚህ ጋር እየተደረገ ያለው ምንድን ነው? ድፍፍፍን ያለ ነገር ነው። እና የሆነ ለምሳሌ ሩታ ሁሉ ነገር ጨርሳ ከቤተሰብ ደስተኛ ሆነ I'm broke my heart reality ውን እንባዬን የመጣው የሩታን አባት ሳይ ማለት ነው። አንዷ ደግሞ teacher ናቸው ምናምን ብላ የምታወራ ነበረች። By the way ሊሆኑም ይችላሉ። ግን I'm broke my heart reality ውን ለምን እንደ ራሴ ሆኜ ሳስብ እኔ ለቤተሰብ አንድ ሴት ነኝ። እንደ ራሴ ሆኜ ሳስብ የሆነ ስሜት ይሰማኛል። የሩታን እናትና አብርሽ ሳይ ማለት ነው። የሩታን እናትና አባት ሳይ ገባችሁ? የሆነ ስሜት ማለት ነው። ስለዚህ ይሄ ነገር ካለቀ በኋላ ከፍቅር ጋርም ሆነ ከፋውድ ጋር ምን እንደፈለገ ብትሆኑ it's great፣ ደስ ይላል። አንዳንዴ የህዝቡን የደጋፊዎቹን ያኔ I don't know ሳያገኝ ውዶች፣ እኔም በመታረቃቸው በጣም ነው ደስ ያለኝ። ለምን እኔ ፍቅርን አንድ ቀን የተሳደብኩት ቪዲዮ የለም፣ አንድ ቀን ማለት ነው። ግን የሩታ አባት ራሱ ሳያቸው I am broke my heart። በቃ እኔ በእናትና በአባት ማንም ሰው እንዳይመጣ reality ውን በእናትና በአባት እኔ ለእናቴና ለአባቴ ያለኝ ቦታ ከልጄ ከባሌ የበለጠ ነው። እነሱን ካጠገብኩ እነሱን ካረኩ በኋላ ነው ለእኔ ምለው። ለእነሱ የወጪ የሆነ ነገር ከገዛው የቀን ገቢ ካረኩ በኋላ ነው ለእኔና ለባሌ ለልጄ ምለው። ስለዚህ እኔም የሰው እናትና አባት ትልቅ respect አለኝ። ገባችሁ? እዚህ ጋር አብርሽ መልካም ሰው ነው። ሩታን ያኮራታል እንጂ አያሳፍራትም። I know that, but እናትና አባት ካለቀ በኋላ ነው እንትን ማለቱ ማለት ነው። በቃ የሆነ ሙሉ ሰው መሆን እንዴ! ለምን አንዳንዴ እኮ ውዶቼ ምን አለ መሰላችሁ፣ እኔ የአረብ ልጆች ትንሽ ያስላችኋል። ሌላው ደግሞ ውዶቼ ምንድን ነው እኛ ስንስቅ ስንቀልድ ሰው ሀገር ላይ ብዙ የጎደለን ነገር አለ። ቅድም ብዬ ሊሆን ይችላል forget አድርጌያለሁ። By the way ለምን ግን ብዙ ነገር ምንድን ነው የቤተሰብ ፍቅር ያስፈልገናል። የእናትና የአባታችን ስደት መተን 10 ዓመት ቤተሰብ ያላየናለን። ስለዚህ አንዳንዴ የሆነ ነገር feeling የምናደርገው ከራሳችን life ጋር ነው። ገባችሁ? ከራሳችን life ጋር ነው። ከቤተሰብ ጋር ያለ ፍቅርና ዝም ብላችሁ የምትሄዱት ነገር የውሸት ነው reality ውን። እና በተቻለ መጠን አብርሽ ማስተካከል ያለብን ምንድን ነው፣ ሰው ላይ ሰው ምረጥ። የሆነ ችግር ሲፈጠር ደግሞ አብርሽ ራሱ አንዳንዴ መባነን አለብን። ከቶፊክ ጋር ራሱ game አያስፈልግም። Reality ውን በአንድ ቀን ተዋውቆክ ምን አይነት prank ነው ያደረገክ? በጣም የሚያሳፍር። በአንድ ቀን ሰው ለማስተዋወቅ ሰው በዚህ መልኩ ሰው ይተዋወቃል። እኔ እዚህ ጋር by the way እዚህ ጋር እውነታን ነው እንጂ እዚህ ጋር ቶፊክን ልሳደብ አይደለም። ከፍቅር ጋር ታርቃል። ቢያንስ የሩታን ነገር ጨርስ። ለማስትል ለሩታ እናትና አባትና ለዩቲዩበር ለቲክቶከሮች ጓደኞች ስትል ማለት ነው። ገባ? ለምን ሩታ የሆነ የተመቻቸ ነገር ተያዝና ከዛም ፍቅርም አንድ ላይ ቪዲዮ ስሩ ተያይዛችሁ፣ I don't care፣ ስሩ አንድ ላይ ደስ ይላል። ፍቅርን የመሰለ ነገር የለም። ግን ምንድነው ሁሉ ነገር በሩቁ ይሁን። ጠላትን ማወቅ አለብህ። የሳቀ ሁሉ ጓደኛ አይደለም። ከእናንተ ብዙ ነገር እየተማርን ነው። Comment ደግሞ የምትሳደቡ ጤና የላችሁም። እኔ እዚህ ጋር ሰው እየተሳደብኩ አይደለም። እዚህ ጋር ይሄን ነገር የሚሰሩት ለእኛም ትምህርት ያክል ነው። መቅደም ያለበት ይቅደም። ብዙ ተመልካቾች አሉ። ለተመልካቾች respect ያስፈልጋል። አንበሳ የተባለውን ነገር በውስጥ መጨረስ አንበሳ ያኔ አሏችሁ አይደል እንዴ እናንተ ከኔ ይልቅ የምትተዋወቁት ማለት ነው። የቶፊክን ቁጥር ሰጥታችሁ መነጋገር በቃ ማን እንዳረገ ማን እንዳስገባ ማን እንደለቀቀ ምናምን እሱ ማውራት እንዴ ሚዲያ ላይ በጣም እንዴ ይሄን ያክል አብርሽን ማሸማቀቅ I am afraid። እኛ ራሳችን እየተቀባበልን ቪዲዮ እየሰራ ነው። ለማን? ለቻናላችን። አራት ነጥብ። ለምን እነሱ ቶፊክ ዶላርና ቻናል ባያስብ ለአብርሽ respect ሲል በጣውላ በ table ላይ ተሰብስቦ ሻይ ቡና እያሉ discuss የሚደረግ ነገር ነው። አብርሽ እባክህ ይሄ game ግን እንደዚህ ነው እኮ ምናምን እያለ በቃ ተሰብስቦ በገባው ማለት ነው። ሚዲያ ላይ ግን ይህን ያክል ዶላር ማስበለጥ የኢትዮጵያ ያላችሁ ትላልቅ ቻናሎች ባካችሁ ወደ ራሳችሁ ተመለሱ። Reality ውን የሆነ ችግር ኩሽ ሲል መታችሁ እኛን ማንጫጫት እና እኛ ዩቲዩብ እየሰራ ነው አልሐምዱሊላ። ግን ቲክቶከሮች ያሳዝናሉ። ቲክቶከሮች ዩቲዩብ የላቸውም። ቢያንስ ለእነሱ focus እናድርግላችኋለሁ ውዶች የምወዳችሁ እንግዲህ ሁላችንም ሳያግን እኔ ሴቶች ማለት ነው አንበሳውን እንትን ያሉት በስድብ አይደለም። እዚህ ጋር አብርሽን ወዳለውና live ተገብቶ ቶፊክን መርገጥ አይደለም። ይሄ በ discuss መኑ ሳያጌ ማለት ነው። እዚህ ጋር እንትን የመደገፍ አይደለም። እዚህ ጋር የ discuss ነው። You understand? አሁን ኦምኒያማን እኔ ቶፊክን ሲጀምር አልከታተለውም፣ ግን እዚህ ጋር ምንድነው ቶፊክን መሳደብ ሳይሆን discuss አንበሳ የለቀቀችዋን ማናገር፣ በውስጥ ችግሩን መፍታት። ገባችሁ? ይሄ እንደዚህ አይነት ነገር እኮ ብሩ ዝም ብሎ የተጻፈ ራሱ copyright እየተደረገ ይመጣል።
ችግር የለም። ግን ትክክለኛውን መረጃ በውስጥ መጨረስ ነው። መሳደብ ምናምን ግን አታድርጉ። የሆነ ነገር ፍትህ ማግኘት አለብን። እኛ ችግራችን ምንድን ነው? ያን ነገር ምንድን ነው? ለምንድን ነው think ማናረገው? ለምን በአብርሽ በሩታ በፍቅር እንኳን አትለዩም? ይኸው እነሱ አሁን አንድ ናቸው። አልፎ ተርፎ ታያላችሁ፣ step by step ማለት ነው። በህብረት ነው እንትን የሚሰሩት፣ ቪዲዮ የሚሰሩት። ገባችሁ? ከዛ መማር አለባችሁ። ዛሬ ላይ ይሄ ኳስ ተጫዋች ምናምን አይደለም፣ መደገፍ ሳይሆን ደግፉ፣ ውደዱ አብርሽን። አብርሽን እደግፈዋለሁ እስከ መጨረሻ ማለት ነው። እንደነገርኳችሁ እኔ ቻናሌን የሩታዬ family ዎች subscribe ቢያነሱ፣ ኦምኒያን ቢዘቀዝቁ፣ ኦምኒያን ቢሳደቡ እኔ ዛሬ ማርክን ምናምን live ርዕስ አድርጌ ምገባ ሴት አይደለሁም። ሩታ ናት፣ ሩታ ናት፣ አራት ነጥብ። እኔ ጋር እንደዚህ ነው በራሴ መተማመን። ለምን አንድ ሰው አያየኝም? አንዳንድ እህቴ ደግሞ በ comment ም እንዲሁም የጠየቅሽኝ ሰው ቤት አለ። ምን በትላንትና ቪዲዮ ለምን አሰሪም ምን ያልሽኝ? እኔ አንደኛ ጊዜ የለኝም። በፍቅር ለምን አሰሪም ብለሽኛል። የፍቅር ቪዲዮ እኔ አልለመድኩም። ብዙ ጊዜ ደስ የሚለኝ በሩታዬ ብቻ ሳወራ ነው። Reality ውን ነው። ያው ጊዜም እንደነገርኳችሁ ጊዜ የለኝም፣ ከልጆች ጋር ነኝ እና ይሄ ነው እንጂ እኔ ፍቅርን ጠልቻት አይደለም። For what ምጠላት ይሄ የእኔ ቢዝነስ አይደለም። እኔ ለሀቅ ነው የምሰራው፣ ነግሬያችኋለሁ። የምሰራውን ነገር ለቻናሌም ቢሆን እንትን አይደለም። እንደነገርኳችሁ የሩታዬ family ዎች እወዳቸዋለሁ፣ አከብራቸዋለሁ። በሆነ ነገር ወይ ቪዲዮቸውን አምጥቼ የሆነ ነገር ብዬ እንደ ማንኛውም ሴት ቲክቶክ ላይ ቢሰድቡኝ ቪዲዮን ቢዘቀዝቁ እኔ ሩታ ነኝ። ገባችሁ? ሩታ ነኝ። ሁሌ በሩታ ነው የምገባ፣ ሁሌ ማለት ነው። ሩታ ወታ ሙኒ እንዳሰሪ ካላለችኝ በስተቀር ማለት ነው። ገባችሁ? Different አለን። አሁን አንዳንዶቹ ቲክቶክ ላይ እንትን ሲባሉ live የሚገቡት ማርክ የሆነ እንትናዬ ምናምን ብለው እና I'm afraid ራሴ እና እንደዛ ሴት አይደለሁም ለማለት ፈልጌ ነው። ለማንኛውም በውስጥ ይጨረስ። አብርሽን በዚህ መልኩ ማሸማቀቅ ይቁም። አብርሽን አታሸማቅቁት እንዴ! ትላልቅ ምን ሆናችሁ ነው? ትላልቅ ቻናሎች እንደዚህ ሆናችሁት እንዴ? በትርፍ ጊዜያችሁ ተማሩ። አላስ ምን ላድርግ ታዲያ? Reality ውን እንዴ ቶፊክ ትንሽ ልጅ አይደለም። By the way ትንሽ ልጅ ነኝ እያለ ነበር። ቢሆንም አይምሮን አሰራ እንዴ! የምሰራው ስራ ሁሉ ሲጀመር እንዴት አብርሽ ነው ጥፋተኛ። እንዴት ከቶፊክ ጋር ራሱ ጓደኛ ሆነ እንዴ? አንዳንዴ እንኮ ውዶች ጓደኛ ስንመርጥ ስህተቴን የሚያርመኝ ነው። አብርሽ ሰው ነው ያጠፋል። አብርሽ ምን ስላልሆነ ነው የሚያጠፋው? ሰው ነው ያጠፋል። ግን በጠረጴዛ ዙሪያ ከሚዲያ ውጪ discuss ልመዱ ባይነን እኛ አረኛ አስተቃጠልን እና ሰው ሆኖ ማይሳሳት የለም። እንግዲህ ሁላችንም ከነዚህ ብዙ ትምህርት መውሰድ አለብን። Take care ሆነን ስለ ራሳችን እያሰብን ውዶች፣ የምወዳችሁ የማከብራችሁ የስደት እህቶቼ ማለት ነው። በሩታዬ family ብዙ ሰው አግኝቻለሁ። Thank you፣ ውድድ ነው ማድረጋችሁ እስከ መጨረሻ በማያልቀው ማለት ነው። እና አብርሽ በቃ ራሱን ይጠብቅ፣ አስተላልፉለት reality። ሩታዬም እንደዛ ሰው እንዳናምን ሁላችንም እኔ፣ አንቺ፣ አንተ በአብርሽና በቶፊክ፣ ቶፊክና አብርሽ መችለታ እሼሼው ሲሉ ነበር ሰው አንድ ላይ ማለት ነው። ዛሬ ደግሞ በሚዲያ ማዋረድ፣ ስለዚህ በጣም የሚያሳፍር ነው።